ዓመት በአልጋው ላይ ተኝቶ የነበረውን ብለን እሱ ጨርሰን ልንቆም ነው አይደለ? ዛሬ ደግሞ ክፍል 2 ብላችሁ የምትጽፉ ሰዎች አሁንም የእግዚአብሔር ጉብኝት፣ አብርሃም እግዚአብሔር ተለይተህ ውጣ ባለው ሰዓት ተለይቶ ምን ብሏል? ወጥቷል። ሲወጣ ሎጥን አስከትሎ እንደወጣ መጽሐፍ ቅዱስ ይነግረናል። ሆኖም ሎጥና አብርሃም በጣም ሀብታም ሆኑ፣ በለጸጉ ይላል። በማን ምክንያት? በአብርሃም ምክንያት በለጸጉ፣ ሀብታቸውም እጅግ በጣም ብዙ ሆነ ይልና ከዛ በኋላ በማን ተጣሉ ይላል? በእረኞቹ መካከል ጸብ ሆነ። ውሃ በማጠጫ ስፍራ፣ ከብቶቹ በሚያሰማሩ ስፍራ የሎጥና የአብርሃም እረኞች ምን ማለት ጀመሩ? መጣላት ጀመሩ። ከተጣሉ በኋላ እግዚአብሔርም በመካከላቸው ነው ብዬ አስባለሁ። የእነሱ የመጣላት ምክንያት፣ የመለያየት ምክንያት። አብርሃም ወጣና እኔ እናንተ ምኖች ነን አለ፣ ወንድማማቾች፣ ልንጣላ አይገባም። ስለዚህ ምድር ሁሉ በፊትህ ናትና ወደ ፈለግከው መንገድ ሂድ። ቀኝህን ብትል እኔ ግራዬን፣ ግራዬን ብትል ደግሞ እኔ ቀኜን ምን እንላለን አለ፣ እንለያያለን። ችግር የለብኝም አለ አብርሃም። ችግር የለብኝም አለ። ምን እንላለን አለ፣ አንተ ቀኝህን እኔ ደግሞ ግራዬን፣ ግራዬን ደግሞ ብትል እኔ ደግሞ ቀኝህን እልና እንለያይ ያለውና በጣም የሚገርማችሁ ነገር አብርሃም አልመረጠም። የመረጠው ማን ነው? ሎጥ። ተለያዩ። So ስላልሆነ ሀሳቢ ወደ ውስጡ አልገባም። ከተለያዩ በኋላ በጣም የሚገርመኝ ነገር እግዚአብሔር ልክ ከሎጥ ጋር ሲለያይ የእግዚአብሔር ድምፅ ወደ አብርሃም ጉብኝት መጣ። አሜን ነው። አብርሃም ከሎጥ ጋር ልክ በተለያየ ሰዓት፣ ልክ ከእሱ ጋር በተለያየ ሰዓት የእግዚአብሔር ጉብኝት ወደ አብርሃም መጣ። አብርሃምንም አለው፣ አብርሃም ሆይ አለ፣ ምድርን አለ ቀኝና ግራ ብሎ ነው አይደል ያስመረጠው። እግዚአብሔር ደግሞ መጣና ምን አለው? ሰሜንን ተመልከት አለው፣ ደቡብን ተመልከት፣ ምስራቅን ተመልከት፣ ምዕራብን ተመልከት አለው። ሁሉንም አረጌ ለአንተ ምን አድርጌያለሁ? ሰጥቻለሁ። አሜን። የእግዚአብሔር ጉብኝት በሕይወታችን ሲመጣ መለየት ካለብን ነገር ትለያለች፣ ትለያለች። ስትለዩ የዛን ሰዓት የእግዚአብሔር ድምፅ ከመጣ እውነት እግዚአብሔር ያን ሰዓት የእናንተ የጉብኝት ሰዓት። ስለዚህ አብርሃምን እግዚአብሔር ያለው አንድ ነገር ነው። የአሕዛብ ሁሉ አባት አረጋለሁ ብሎታል። አሕዛብ ሁሉ በአንተ ምን ይላሉ? ይባረካሉ ብሎታል። አብርሃምም ደግሞ ያ ድምፅ ከመጣለት ጀምሮ እግዚአብሔር በሕይወቱ ጉብኝት ማድረግ ጀመረ። ውጣ ያለው ከማን ጋር ነበር? ብቻውን ነው። ውጣ ያለው ማንንም አላለም። ውጣ ያለው ሲወጣ ሎጡን ይዞ በሚመጣበት ሰዓት ሀብት አለ፣ ገንዘብ አለ፣ ወርቅ አለ፣ ሁሉ ነገር አብርሃም ጋር መጥቶ ነበረ። ግን የእግዚአብሔር ድምፅ ጠፍቶ ነበር። ከእሱ ጋር ልክ ሲያቆም አብርሃም አብርሃም የሚል ድምፅ የእግዚአብሔር ጉብኝት በሕይወቱ ጀመረ። ኢየሱስ ክርስቶስ ለዘላለም ጌታ። የእግዚአብሔር ጉብኝት የመጣበት ሰዓት ላይ አብርሃምን ብቻውን አግኝቶ ብቻውን እንደገና ያወራው ጀመር። ብቻውን ነዋ ውጣ ያለው። ሎጥ ሄደ፣ አየ፣ ቀና ብሎ ሲመለከት የምኖቹን ወንዙ ውሃውን ለከብቶች ያመቹኛል ያለውን ወደ ሶዶም ተመለከተ። ወደዛ ተመለከተ፣ ወደዛ ከተማ ገባ። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ጉብኝት ሲመጣ ወገኖቼ፣ የዝግጅታችን ዋናው ነገር እግዚአብሔርን ማክበር ነው። አሜን ነው ወይ? ዘፍጥረት ምዕራፍ 18 ቁጥር 1 ላይ ምን ይላል? በቀትርም ጊዜ እሱም በድንኳኑ ደጃፍ ተቀምጦ ሳለ፣ ማን? አብርሃም ተቀምጦ ሳለ እግዚአብሔርም በመምሬም አድባር ዛፍ ስር ተገለጠለት። ለማን? ለአብርሃም። ዓይኑንም አነሳና እነሆም ሶስት ሰዎች በፊት ለፊቱ ቆሞ አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ። ሮጠ በሉ እስኪ። ወዴት ሮጠ? ሊቀበላቸው። ምን ያህል እነኛን ያያቸውን ሶስት መላእክቶችን ለመቀበል እየሮጠ አብርሃም ተነሳ። ብድግ ያድርገን እንደዚያ ቤት። ሃሌሉያ። ብድግ አለ አብርሃም ተነሳ። ምኑ ጋር ተቀምጦ ነበር? በድንኳኑ ደጃፍ ተቀምጦ ነበር። የእግዚአብሔርም ደግሞ መላእክቶች ከየት ጋር ሆኖ? ከመምሬ አድባር ስር ሆኖ የእግዚአብሔርም ተገለጠለት። አሜን ይባላል። ወደ ምድርም ሰገደ፣ እንዲህም አለ፣ አቤቱ በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብሎ እለምንሃለሁ። አትለፈኝ ብዬ ምን እልሃለሁ? እለምንሃለሁ። Wow! አትለፈኝ፣ ምን ባሪያዬ ሆይ አትለፈኝ፣ እኔ ባሪያህን አትለፈኝ እያልኩ ምን እልሃለሁ? እለምንሃለሁ። የጉብኝቱ ሰዓት ስለሆነ አብርሃም አትለፈኝ። ማርቆስ ወንጌል ምዕራፍ 18 ላይ ያ ሰው ማን? ያ በርጤሜዎስ የተባለ ሰው፣ አይነ ስውር የሆነ ሰው እያመጣ ሰው ወይንም ቤተሰብ የሆነ ሰው እያመጣ መንገድ ላይ የሚያስቀምጠው ሰው ምን ብሎ ጮኸ? የዳዊት ልጅ አትለፈኝ፣ የጉብኝቴ ሰዓት ነው። አንተ ካለፍከኝ ማንም የለም፣ አትለፈኝ። Wow! ኢየሱስ ለዘላለም ጌታ። ይሁን አብርሃምም አትለፉኝ አላቸው፣ እንዳታልፉኝ። ሃሌሉያ። ለምን? የጉብኝቱ ሰዓት ነው። ያ እግዚአብሔር የተናገረው ነገር የሚረጋገጥበት ሰዓት ነው ይህ ሰዓት። ይኸውላችሁ ያ ያልኳችሁ አይነ ስውር ሰውዬ እኮ በምን ተቀምጦ ነው? መንገድ ዳር ተቀምጦ ነው። ምን ብሎ ሰማ? ኮቴ ሰማ። የሰው እኮ ድምፅ እኮ እስከ ዛሬ ሳይሰማ ቀርቶ፣ እንዲያውም በጣም የሚገርማችሁ እነኚህ አይናቸው የማያዩ ሰዎች ጆሮአቸው perfect ነው። በጣም ነው የሚያዳምጡት። ጆሮቻቸው ከአይኖቻቸው እንደ አይኖቻቸው ነው የሚጠቀሙት። ምኖቻቸው? ጆሮቻቸው የእያንዳንዱ ኮሽታ sense ያደርጋል። እኛ እዚህ ጋር እንኳ ብን የሆነ ነገር ወይ እዛ ጋር ወይ እያየን ላናስተውል እንችላለን። እነሱ ግን ይሰማሉ። ይህ ሰው ሲሰማ ምን ብሎ አየ? የናዝሬቱ ኢየሱስ ነው። ምንድን ነው ብሎ ሲል የናዝሬቱ ኢየሱስ ምን እያለ ነው? እያለፈ ነው። ይህ ሰውዬ እኮ ከዚህ በኋላ ጌታ በዛ በኩል እያለፈ ይህችን ጩኸት ባይጮህ ኖሮ ዘመኑን በሙሉ እዛው ይቀመጥ ነበር። ምን አለ? የናዝሬቱ ኢየሱስ ባጠገብህ ያልፋል ሲሉት እሱ የናዝሬቱ ኢየሱስ አይደለም ያለው፣ የአብርሃም ልጅ፣ የዳዊት ልጅ፣ የዳዊት ልጅ ምን በለኝ፣ ማረኝ፣ አትለፈኝ፣ ማረኝ። ኢየሱስ ለዘላለም ጌታ ነው። አያችሁ፣ በመጣ ሰዓት sure ነው ያ ሰውዬ። የናዝሬቱ ኢየሱስ ዓይን እንደሚከፍት ያወቀ ሰው ነው። የጉብኝቱን ሰዓት ያወቀ ነው። ያቺ የጉብኝቱ ሰዓት እንድታልፈው ምን አለ? አልፈለገም። የናዝሬቱ ኢየሱስ ሃሌሉያ፣ ታሪካችንን የቀየረ፣ ሕይወታችንን የቀየረ፣ እሱ አይነ ስውርነቱን ያበራለት፣ እኛ ታሪካችንን የቀየረ። አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። እግዚአብሔር ጉብኝትን ያወቀ ሰው አትለፈኝ፣ እቺ ቀን አትለፈኝ፣ እቺ ሰዓት አትለፈኝ፣ እቺ ጊዜ አትለፈኝ።
እንዲህ አላቸው፣ ጥቂትም ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚህም ዛፍ በታች እረፉ። ማን ነው የሚለው? አብርሃም ነው የሚለው። ማን? ያ የተገለጠለትን መልአክ። ሶስት ሰዎች ይላቸዋል። ግን ሶስት ሰዎች አብርሃም ብዙ ሰዎች እዛ ጋር ሲያልፉ ያያል። ያየው ግን የእግዚአብሔር መልእክተኞች ነው። እግዚአብሔር የተገለጠለት። ቁረሱ፣ እንጀራም ላምጣላችሁ፣ ልባችሁን ደግፉ፣ ከዚያም በኋላ ትሄዳላችሁ። ከዚያም ወደ ባሪያችሁ መጥታችኋልና። እነርሱም እንግዲያውስ አድርግ አሉት። አድርግ፣ የምትፈልገው ምን በል አድርግ። አብርሃም ደስ አለው። ቀጥታ ሮጦ ወደ ቤቱ ነው የገባው። አብርሃምም ወደ ድንኳኑ ወደ ሳራም ዘንድም ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጅ፣ ለውሺው፣ እንጎቻ አድርጊውም አላት። አየህ፣ ፍጥነት ላይ ነው። አሁን አንዳንድ ጊዜ የእግዚአብሔር መገኘት በሕይወታችን እየመጣ እኛ እንደነዝዛለን። አንዳንድ ይሆን ይሆን፣ ምናልባት ይሆን፣ እንዴት ይሆን እያልን ራሳችንን ምን እናደርገዋል? Late እናደርገዋል። አብርሃም ፍጥነት ነው የጨመረው። እሱን ብቻ አይደለም፣ ሳራንም ያፈጥናት ጀመር። ፍጠኝ፣ ከዱቄቱ እንጎቻ አድርገሽ ቶሎ ይዘሽ አዘጋጅ። አብርሃምም ወደ ላሞቹ ሮጦ እጅግም የሰባ ታላቅ ታናሽ ጥጃንም ያዘና ለብላቴናው ሰጠው፣ ያዘጋጀውም ዘንድ አቻኮለው። አሜን በሉ በኢየሱስ ይሁን። አቻኮለው ምኑ መሰላችሁ? ያን የሚሰራው ወይንም ደግሞ አርዶ ምናምን አድርጎ አዘጋጅቶ ለሚመጣው ምን በል አቻኮለው፣ አፋጠነለት፣ ቶሎ በል እያለው መለስ። ለምን? እግዚአብሔር ጉብኝት ሰዓት ውይ ይህን የእግዚአብሔርን ጉብኝት ሰዓት አብርሃም አውቆታል። እርጎና ወተትንም አዘጋጅ፣ ጥጃውንም አወጣ፣ በፊታቸውም አቀረበ። እነርሱም ከዛም ዛፍ በታች ፊት ለፊት ቆመው ነበረ። እነርሱም በሉ። አሜን በሉ፣ አበላቸው። አይታችኋል። በቃ በልታችሁ እኮ ትሄዳላችሁ። ይኸው የኤማሁስ መንገደኞች ጌታ ኢየሱስ ክርስቶስን መንገድ እያወሩት አላወቁትም። የጉብኝታቸው ሰዓት ነው፣ አላወቁትም። ግን ምን አሉ? ግባና ከኛ ጋር እራት ብላ፣ መንገዱ እየመሸ ነው፣ እየጨለመ ነው፣ ግባ። እቺ ቃል ነች ወደ እነሱ የመለሰው እንጂ አልፏቸው ይሄድ ነበር። የጉብኝት ሰዓታቸውን እነሱ ምን አላሉትም፣ አላወቁትም። ያወቁት መቼ ነው? እንጀራውን ቆርሶ ባርኮ በሰጣቸው ሰዓት ተገለጠላቸው። Wow! አቻኮሎ አቻኩሎ ይዞላቸው አመጣ፣ አበላቸው። እነርሱ ይላል ቁጥር 9 ላይ ሚስትህ ሳራ ወዴት ናት? Wow! ሚስቱን በምን አወቋት? አብርሃምን እኮ ስሙንም አልተተዋወቅም። እሷ ያለችው ቤት ነው ብሏል። እዚህ ጋር ምን ይላቸዋል? እሷ በድንኳን ናት ያለችው አለ። የት ነች? በድንኳን ውስጥ ነው ያለችው። እዛ ነው ያለችው። ከአብርሃም ጋር ነው የት የሚያወሩት? መምሪያ አድባር ስር ዛፍ ስር ቁጭ ብለው ነው የሚያወሩት። እነርሱም የዛሬ ዓመት እንደ ዛሬዋ ጊዜ ወደ እናንተ በእውነት እንመለሳለን። አሜን ይባላል። እንመለሳለን። ምን የዛሬ ዓመት በዚሁ ጊዜ ምን እንላለን? ወደ አንተ እንመለሳለን። ኢየሱስ ለዘላለም ጌታ ነው። ሚስትህም ሳራ ልጅንም ታገኛለች። ሳራም በድንኳኑ ደጃፍ በስተኋላው ሳለች ይህንን ሰማች። ማን ሰማ? ሳራ ሰማች። ተለጥፋ ታዳምጥ ይሆን አላውቅም። ሰማች። እግዚአብሔር የጉብኝቱ ሰዓት በመጣ ሰዓት ባለፈው ሳምንት ስናየው እንደነበረ ዘመን ያስቆጠረ ጊዜ ያስቆጠረ የሚባል ታሪክ በእግዚአብሔር ዘንድ የለም ብለናል አይደለም? የለም። በእግዚአብሔር ዘንድ ያ የተቆጠሩ ዘመናቶች በሙሉ የዛን ቀን ታሪኩ ይዘጋል። አብርሃምም ሳራም በዕድሜያቸው ሸምግለው ፈጽሞንም አርጅተው ነበር። የሴትም የሚሆነውን ልማድም ከሳራ ተቆርጦ ነበር። እግዚአብሔር ግን ይቀጥላል። አሜን ነው። ጉብኝቱ ሲመጣ እግዚአብሔር ይቀጥላል። ሰው ጋር ነው የተቆረጠው፣ ሰው ጋር ነው የቆመው፣ የሆነ የሆነ ነገር ነው የቆመው። ግን እግዚአብሔር ግን ሲመጣ ይቀጥላል። የጉብኝቱ ሰዓት በሆነ ሰዓት ኢየሱስ ለዘላለም ጌታ። ሳራም በልቧ ስትልም ሳቀች፣ ካረጀው በኋላ በውኑስ ፍትወት ይሆንልኛልን? ጌታዬስ ፈጽሞ ሸምግሏል። እግዚአብሔር አብርሃምም አለ፣ ካረጀው በኋላ በውኑ እወልዳለሁን? ስለምን ሳራ ሳቀች? በውኑ እግዚአብሔር የሚሳነው ነገር አለን? የለውም። የለውም በሉ እስኪ የለውም። ቁጥር 14 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬዋ ጊዜ ወደ እናንተ እንመለሳለን፣ ሳራ ልጅን ታገኛለች ብሎ ድጋሚ ለራሷ የሳቀችበትን ድጋሚ ያረጋገጥላት። ሳራም ስለፈራች አልሳኩም ብላ ካደች። እነርሱም አይደለም ስቀሻል እንጂ አሉ። ሰዎቹም ከዚያም ተነስተው ወደ ሲዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔር አለ፣ እነሆ የማደርገውን ነገር ከአብርሃም እሰውራለሁ። Wow! የማደርገውን ነገር ከማን በውኑ ከአብርሃም እሰውራለሁን? እደብቃለሁን? እኔ ዋሻለሁኝን? አይ ሳምንት እንለው ነበር እሱ ይዋሽ ዘንድ ሃሌሉያ። እሱ ቢዘገይም ምን ይላል? ይመጣል። በመጠበቂያ ላይ ቆሜ እጠብቀዋለሁ እያለ እንል ነበር። አብርሃም ይሄ ጉብኝት ሆነለት። እነኚህ ሰዎች ወደ ሰዶምና ጎሞራ እንሄዳለን ብለው ያሉት ለምን መሰላችሁ? እግዚአብሔር በሰዶም ያለውን ኃጢአትና እግዚአብሔር በዛ የሆነውን ነገር እግዚአብሔር በቁጣው ሊነሳ ስለነበረ ወደዛ እንሄዳለን ብለው ለአብርሃም ሲነግሩት አብርሃም የእሱን በረከትና የእሱን ጉብኝት ብቻ ሳይሆን ለሌሎች ጉብኝት እንዲሆን ይጸልይ ነበር፣ ይለምን ነበር። ይሰማል፣ እዚህ ቤት ይሰማል። ስለዚህ አብርሃም ይህ ልጅ ታገኛለህ የተባለው ታሪኩ ለመቀየር ይህንን ነገር ከሰማ በኋላ አብርሃም በጣም የተጨነቀ ይመስለኛል። እነኚህ ሰዎች ወደ ሰዶምና ጎሞራ እንሄዳለን እግዚአብሔር ልኮናል ብሎ ባሉ ሰዓት ምልጃ ነው የያዘው። የሚገርማችሁ አያችሁ፣ ሰው ጉብኝት ለሱ ከሆነለት በኋላ ለሱ እንጸልይ። የኔ ጉብኝት ለሱ፣ የእግዚአብሔር ጉብኝት ይህን ጉባኤ ያግኝ፣ ይህን ከተማ ያግኝ፣ ይህንን ሀገር ያግኝ። ለእኔ የተደረገው ጉብኝት ለእኔ ብቻ ብለን ብቻ እንዳንቀር፣ ጉብኝት ለሌሎችም ደግሞ እንዲደርስ። አሜን ነው። ክብር ለጌታ ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ እግዚአብሔር የጎበኘው ሰው ለሌላውም ደግሞ ምን ማለት አለበት? የእግዚአብሔር ጉብኝት ምን እንዲለው እንዲደርስ፣ የእግዚአብሔር ጉብኝት ደግሞ በዛ ሰው፣ በዛ ሀገር ላይ፣ በዛ ምድር ላይ እንዲሆን ይጸልይ ነበር አብርሃም። በጣም የሚገርም ነገር ነው። እንግዲህ ያው የአበሻን የጓደኛና ወይም ደግሞ የአብሮነትን ወይም ደግሞ ለአንዱ የሆነለትን ነገር እንዳይፈልግ እንደዚህ አይነት ነገር በእኛ ላይ አለብን። እግዚአብሔር ግን ይውጋው ይውጋው። በቃ የሆነ ሰው ብድግ ሊል ሲል፣ የሆነ ሰው የሆነ ነገር ሲል በቃ እሱማ ብለን የምንነሳ ከሆነ ከኛ ያንሳል። በኢየሱስ ስም ይነሳ። አንድ ጊዜ ተማሪ እያለሁ ሰምቻለሁ። እግዚአብሔር ለጉብኝት መጣ ይላል። መጣ ነው አፈታ መጣና ተዋቸው ተዋቸው። ለጉብኝት መጣና አሉ ነጩ ጋር ሄደና ለአንተ የምሰጠውን ለጓደኛ እጥፍ ነው የምሰጠው፣ የምትለምነኝን ሁሉ ግን አስበህ ንገረኝ አለ። አይ ለእኔ በቃ አንድ ቤት ከሰጠኸኝ ለጓደኛ ስንት ሰጠው አለ? ሁለት ሁለት ለጓደኛ ሁለት አዎ ስጠው፣ እኔም እንትን እላለሁ። አውሮፓ ዞረ፣ ኤሽያ ዞረ፣ ሁሉም አንዳንድ ሲጠይቅ መኪና ሲል ምን መኪና ይሄ መኪና ያን መኪና ይሰጠውና ለጓደኛው ሌላ መኪና። እንግዲህ አበሻው ጋር መጣና አሉ ነው እኔ የለሁበት አሉና ለአንተስ ምን ላድርግልህ ብሎ ሲለው አለ ምንድን ነው የምታደርግልኝ? አይ ለአንተ የለመንከኝን እሰጥሃለሁ፣ ለጓደኛ ግን እጥፍ ነው የሚሰጠው አለ። እጥፍ? አዎ፣ ለጓደኛ አዎ። እንግዲያውስ አንድ ዓይኔን አጥፈዋል። ሁለተኛውን እንዲያጠፋው ማለት ነው። እግዚአብሔር ይውጋው። አይነት በቃ ምቀኝነት ክፉ መንፈስ ነው። አብርሃም ግን የእግዚአብሔርን በረከት ካገኘ በኋላ ለሶዶምና ጎሞራ ይጸልይ ነበር። ከእግዚአብሔር ጋር ታግሏል። እንዳልኳችሁ አብርሃም በሄደበት መንገድና ሎጥ በሄደበት መንገድ የሎጥ የነበረበት ከተማ እግዚአብሔር ሊያጠፋው እንደሆነ ምኖች ነገሩ። እነኚህ መላእክቶች ልንሄድ ነው ምን ብለን ያንን ከተማ ለማጥፋት ልንሄድ ነውና ብለው ተነስተው ነው የሄዱት። ስለዚህ አብርሃም ከእግዚአብሔር ጋር የተሟገተበትን ታስታውሳላችሁ አይደል? እዚሁ ቁጥር ምዕራፍ 18 ቁጥር 20 ላይ እግዚአብሔርም አለ የሰዶምና ጎሞራ ጩኸት እጅግም በዝቷልና ኃጢአታቸውም እጅግ ከብዶብኛል። እንዲሁም እንደኔ እንግዲህ እኔ እንደወጣው ጩኸታቸውን አደረገ እንዲሁም ይቅርታ ይቅርታ በጣም ይቅርታ። እንግዲህ ወደ እኔም እንደመጣ ጩኸታቸውንም አደርግና እንዲሁም ወርጄ አያለሁኝ። ምን ብዬ ወርጄ አያለሁኝ። ጩኸቱ የእነሱ ጩኸት አይደለም፣ የምድሪቷ ጩኸት ወደ እኔ መጥቷል። ወርጄ ማየት እፈልጋለሁ አለ። ቁጥር 22 ሰዎቹ ከዛ ፊታቸውን አቀኑ፣ ወደ ሶዶም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃም በማን ፊት ቆሞ ነበር? በእግዚአብሔር ፊት ቆሞ ነበር። አብርሃምም ቀርቦ አለ፣ በውኑ ጻድቁን ከኃጢአተኛው ጋር ታጠፋለህን? 50 ጻድቅ በከተማው ቢኖር በውኑ ሁሉንም ታጠፋለህን? ከተማይቱንስ በእነርሱ የሚገኙትን 50 ጻድቅንስ አትምርምን? እግዚአብሔርን እዚሁ ምዕራፍ ላይ ነው እግዚአብሔርን የሚጠይቅ። 50 ምኖች ጻድቆች ቢገኙ ስለ እነዚህ 50 ጻድቆች ስትል ጉብኝት አታደርግም ወይ? ምሕረት አታደርግም ወይ? አትጎበኛቸውም ወይ? እግዚአብሔርም አለ 50ም ካለ ስለ 50ዎቹ ብዬ ምን እላለሁኛል? እተዋለሁ። አብርሃምም እንደገና እሺ ከ50ዎቹ አምስቱ ቢጎሉ 45ቱስ ቢኖሩ እግዚአብሔር ጉብኝት አደርጋለሁ።
ቢገኙ ሲል ስለ 40ውም ስም ጉብኝት አደርጋለሁ፣ ምህረት አደርጋለሁ ያለው እግዚአብሔር። አብርሃም 30 20 እያለ እግዚአብሔርን ጉብኝት አድርግ እያለ እግዚአብሔር ምን ይለዋል? ይለምኗል። አያችሁ፣ አብርሃም ልጅን ትወልዳለህ፣ እዚሁ ምዕራፍ ላይ ልጅን ትወልዳለህ፣ የዛሬም ዓመት እንመጣለን፣ ትወልዳለህ፣ ወንድ ልጅንም ሳራ ትወልዳለች ብለው ይህን ሁሉ ለአብርሃም የጉብኝቱን ነገር ከነገሩት በኋላ ሃሌሉያ እያለ አልሄደም። የሚጠፋውን ከተማ እግዚአብሔር ጉብኝት እንዲያደርግ ይለምን ነበር። አሜን። ይለምን ነበር፣ ይጠይቅ ነበር። ምህረት አድርግላቸው ይል ነበር። ምህረት ይብዛላቸው እያለ ምን ይል ነበር? ይለምን ነበር። እሺ እኔ ትቢያና አፈር የሆንኩኝ በፊትህ ቆሜ የማወራ አይገርምም? አብርሃም ትቢያና አፈር የሆንኩኝ እኔ፣ እውነቱን ነው። ከእግዚአብሔር ፊት ቆሞ አብርሃም እግዚአብሔርን እንግዲህ ጀምሬያለሁ፣ አንድ የማውራት ጀምረናል፣ ላውራት፣ እባክህ ጉብኝት አድርግ፣ እባክህ ምህረት አድርግ። መጨረሻ ላይ 10 ሰውስ ቢኖር ብሎ አብርሃም ጠየቀ። እግዚአብሔርም ስለ 10ሩም ቢሆን ምን አደርጋለሁ? ምህረት አደርጋለሁ፣ ጉብኝት አደርጋለሁ። ከዛ በኋላ አብርሃም መጠየቅ አልቻለም። አብርሃም ምን ማለት አልቻለም? መጠየቅ አልቻለም። አብርሃምና እግዚአብሔር ተለያዩ። 10 ጻድቅ ሰው ስለጠፋ ለ10 ሰው እንኳን ጉብኝት አደርጋለሁኝ አለ እግዚአብሔር። 10 ሰው በዛች ከተማ ላይ ሰው ጠፋ። ይህ ሁሉ አብርሃም የሚለምን የነበረው ሎጥ ብቻ ስላለ አይደለም። እግዚአብሔር አብርሃም የሚለምነው ምናልባት ጻድቁን ከኃጢአተኛው ጋር እንዳታጠፋ፣ አንተ ቅን ፈራጅ ነህ፣ አንተ ቅን ፈራጅ አምላክ ነህ፣ ስለምን ይህንን አደረገ? እነኛ ሰዎች የት ገቡ? ሶዶምና ጎሞራ ገቡ። ቁጥር 19፣ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ደረሱ። አዳምጡ፣ ተዋቸው ልጆቹ። ዘፍጥረት ምዕራፍ 19 ላይ ነው ያለው። እነኚህ ሰዎች ተነስተው ወደ ሰዶም እንሄዳለን ብለው ነበር። በመሸ ጊዜ ሁለቱ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ። ልክ እንደ አብርሃም። አብርሃም ብድግ አለ አለ። የቱ ጋር ነበር? ድንኳኑ ጋር ነበር። ብድግ ብሎ ሄዶ ተቀበላቸው እነዚህ ሰዎች። ሎጥም ልክ ባያቸው ጊዜ ብድግ አለና ምን አለ? ሊቀበላቸው ሄደ። በፊታቸውም ተደፍቶ ወደ ምድርም ሰገደላቸው። ጌቶች ወደ ባሪያችሁ ቤት አቅኑ፣ በዚህም እደሩ፣ እግሮቻችሁንም ታጠቡ፣ ነገ ማለዳም መንገድንም ትሄዳላችሁ። እነርሱም በአደባባይ፣ በደንብ አዳምጡ፣ በአደባባይ እናድራለን እንጂ አይሆንም አሉት ይላል። ሎጥ ይለምናቸዋል። ምን ብሎ? ከኔ ቤት ገብታችሁ ምን በሉ? እደሩ። ከኔ ቤት ገብታችሁ ግቡና እኔ ቤት ምን በሉ? እረፉ፣ እግራችሁንም ታጠቡ። ልክ አብርሃም እንዳደረገው ማለት ነው። ሎጥ ይህ የጉብኝቱ ሰዓት እንደሆነ አውቋል። የጉብኝቱ ሰዓት እንደሆነ እነዚህ ሰዎች ወደ ቤቱ እንዲገቡ ቁጥር 3 ላይ ምን ይላል? እጅግም ዘበዘባቸው። እጅግም ምን አደረጋቸው? ዘበዘባቸው፣ ለመናቸው ወይንም ጨቀጨቃቸው። ወደ ቤቱ እንዲገቡ ኑ ግቡ እያለ ምን አደረጋቸው? ለመናቸው። ወደ እርሱም አቀኑ።
ወደ ቤቱም ገቡ፣ ማዕድንም አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። ገናም ሳይተኙ ከዚያ ከተማ ከሰዶም ሰዎች ከብላቴና እስከ ሽማግሌ ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡ። ሎጥ ራት አበላቸው፣ አስተናግዷቸው። ገና ሊተኙ ሲሉ በከተማው ያሉ ምኖች ከትንሽ እስከ ትልቅ እስከ ሽማግሌ ድረስ የሎጥን ቤት ምን አደረጉት ይላል? ከበቡት። የሎጥን ቤት በከበቡ ሰዓት ሎጥን ጠርተውት እንዲህ አሉት፣ በዚህ ሌሊት ወደ ቤትህ የገቡትን ሰዎች ወዴት ናቸው? እናውቃቸውም ዘንድ ወደ እኛ አውጣቸዋል። አቤት ግፍ! አንተ ከየት የገቡትን? ከውጭ አሁን ወደ አንተ ጋር ምን ያሉትን የገቡትን ሰዎች ምን በላቸው? አውጣልን። አውጥተው ሊገናኟቸው ማለት አውጥተው እርኩሰት ሊያደርጓቸው ማለት አውጣቸው። ሎጥም ወደ እነርሱ ደጃፍም ወጣ፣ መዝጊያውን ከኋላ ዘጋው። ዘጋው በሉ እስኪ። የሁላችሁ ራሱን አሳልፎ ወጣና ራሱን ክፉ ሰዎች ናቸው የሶዶም ሰዎች። አሳልፎ ወጣና በሩን ከውጭ ምን አደረገው ይላል? ዘጋው። ዘግቶት እነሱ ይለምን ጀመር። ተው፣ እንዲህ አይነት ክፉ ነገር አታድርጉ፣ እንዲህ አይነት ነውር አታድርጉ እያለ ሎጥ ይለምናቸው ጀመር። ታስታውሳላችሁ፣ ሎጥ የሄደው በእንግድነት። ስለዚህ ምን አሉ? አንተ አሉት እንግድነት መጥተህ እንደውም ደግሞ ልታዝ ትፈልጋለህ ይለዋል። ሎጥ ግን በፍጹም አለ እነኚህን ሰዎች ምንም አታረጓቸው፣ ምንም አትነኳቸው። ወንድ የማያውቁ ሁለት ሴቶች ልጆች አሉኝና እነሱን እንደወደዳችሁ አድርጓቸው ላውጣላችሁ። ፍጹም አይሆንም። ኧረ እባካችሁ ልጆቹን አሳልፎ ሰጠ። የእግዚአብሔር ጉብኝት ሲመጣ ማንንም አያስነካባችሁም። እናንተ ሎጥ አሳልፎ ልጆቹን ልስጥም ቢል እግዚአብሔር አሳልፎ ግን አይሰጥበትም። ክፉ ነገር አታርጉ ወንድሞቹ፣ እባካችሁ ይህ ክፉ ነገር ከእናንተ ይራቅ፣ ይህ ክፉ ነገር አታድርጉ እያለ ይለምናቸው ነበር። ቁጥር 10፣ ሁለቱም ሰዎች እጆቻቸውን ሰደዱ፣ ሎጥንም ወደ ኋላ ወደ እነሱ ሳቡትና ሎጥን አስገቡትና በሩን ዘጉት። ሎጥ ገባ፣ ቤት ውስጥ ሆነ። እነዛ ግን ዙሪያውን አይኖቻቸውን ምን አደረጓቸው ይላል? አሳወሯቸው። ሎጥ ገብቶታል። ይህን ሁሉ ዋጋ የሚከፍለው ሎጥ የእግዚአብሔር የጉብኝት ቀኗ ሰዓቷ እንደሆነ ስላወቀ ሎጥ ልጆቹን አሳልፎ ቢሰጥ እግዚአብሔር አሳልፎ አልሰጠበትም። አሜን። ሁለቱም ሰዎች ሎጥን አሉት፣ ከዚህ ሌላ ማን አለ? ማለት ቤት ውስጥ የነበሩት ሚስቱ፣ ሁለቱ ልጆቹና ሎጥ ነበሩ። ከዚህ ውጪ ማን አለ? የጉብኝቱ ሰዓት አሁን ስለሆነ አሁን አለ ልጆችህን የሚያገቡትን አማቾችህን ምን በል ሰብስብ፣ ጥራቸው፣ ይህንን ከተማ እንድናጠፋ እግዚአብሔር እኛን ልኮናልና። በጣም የሚገርማችሁ ሎጥ ወጣና ለአማቾቹ ነገር ምን ብሎ ነገራቸው? እግዚአብሔር ይህንን ከተማ ሊያጠፋ ነውና አብረን እንውጣ ሲል የሚስቶች የልጆቹ ሚስት ልጆች የሚስቱ ባሎች አማቾች ምናምኖችን ሄዶ ሲነግራቸው አሾፉበት ይላል። ማን ላይ ነው ያሾፉበት? ሎጥ ላይ። የምትቀልዳለህ? የመቼ ነው ከተማ የሚጠፋው? እየበላን እየጠጣን ምንም ነገር እኮ የለም። ምን እያልክ ነው ብለው ሎጥን የጉብኝቱን ሰዓት ሊያጨነግፉበት እነሱ አይ ምናምን አያችሁ፣ እኔ ቆጠርኩ ልቁጠርላችሁ። ስንት ቤተሰብ አለ? አራት ቤተሰብ አለ አይደል? ሁለት ልጆቹ፣ ሚስቱ እና ሎጥ። አሁን እግዚአብሔር 10 እንኳን ብሎ ቢጠራ አማቾቹን የአማቾቹን እናት ምናምን ምናምን አድርጎ ቢጠራ 10 ይሞሉ ነበር። የሎጥንም ሚስት ልጆች ሊያገቡ የተዘጋጁ ሰዎች ከዛ ውስጥ ነበሩበት። ገባችሁ? የሎጥን እህቱ ልጆች የሚያገቡት ራሳቸው እዛው የጠፉት ለምንድን ነው ብላችሁ ብትሉ እግዚአብሔር እነዚህንም ሰዎችን አልቆጠረም ነበር። ቢቆጥር ኖሮ 10 ሊሞሉ ይችላሉ ብዬ ገምታለሁ። ሁለት ባልና ሚስቶች ቢሆኑ ከዛ በኋላ ባሎች ቢኖሩ እንደገና የባሎችም ደግሞ እናትና አባትም ሊኖሩ ይችላሉ። እህቶች ጠይቀዋል። እነዚህ ሰዎች ጠየቁ። ማንን ምን ያህል ሰው ከነዚህ ሌላ ሌላ ሰው አለ ወይ ብሎ ነው የጠየቁት። ስለዚህ ነው እግዚአብሔር 10 እንኳን ቢኖር እምራለሁ ያለው ለዚህ ነው። ከአራቱም እንኳን አንዷ ጎደለች አይደል? እናየዋለን። ሎጥን እኔ ይገርመኛል። በዘገየ ጊዜ ሎጥ ዘገየባቸው። ሰዎቹ ይዘዋቸው ሊወጡ ነው። ከከተማ ይዘው ሊወጡ ነው። ይህን ከተማ ለቃችሁ ቶሎ ውጡ እያጣደፉ ነው። የጉብኝት ሰዓቱ ደርሷል። ሎጥ ግን ዘገየባቸው። የጉብኝቱ ሰዓት ሲመጣ ሲያፋጠናችሁ ፍጠኑ። አሜን። ታስታውሳላችሁ? ዮሴፍ በእስር ቤት ተጥሎ እያለ ዮሴፍ በእስር ቤት ተጥሎ የጉብኝቱ ሰዓት በደረሰ ሰዓት ልክ ከዛ እስር ቤት ሊወጣ ሲል ህልም ፈቺ አለ ሲባል ምን ሲል አፋጠኑት ይላል፣ አቻኮሉት። ልብስን ልበስ፣ ፀጉርን ንጉሱ ጋር ሊቀርብ ነው። አቻኮሉት። የምኑ ሰዓት ነው? የጉብኝቱ ሰዓት ነው። ሎጥን በዘገየ ሰዓት እነዚህ ሰዎች ሎጥን ቶሎ በል ይሉታል። የሆነ ነገር ይፈልጋል መሰለኝ አላውቅም፣ ግን ዘገየ ይላል። በዘገየ ሰዓት ይላል። ሃሌሉያ! እዚህ ጋር ነው ደስ የሚለኝ። ስሙኝ። ሎጥን በዘገየ ሰዓት ይላል እነዛም ሰዎች የሎጥን እጅ አንድ ይዘው የልጆቹን ልጆች አንዳንድ እጅ ይዘው የሚስቱን እጅ ይዘው ከከተማ እያጣደፉ አወጧቸው። ከከተማ እያጣደፉ ምን ብሏቸው? እጆቻቸውን ይዘው፣ እጆቻቸውን እኮ ይዘው። የጉብኝት ሰዓት ነው፣ መፍዘዝ የለም። የጉብኝት ሰዓት ነው፣ የፍጥነት ሰዓት ነው። የምትነቃበት ሰዓት ስለሆነ ምን ማለት ነው? መፍጠን አለብን። አፋጠኗቸው። ምን ይላል? እጆቻቸውን ይዘው። አንተ እጅህን ይዘው አሁን እንዲያወጣ በኢየሱስ ስም ከጥፋት ስፍራ ይመልሳችሁ፣ ከክፉ ስፍራ ይመልሳችሁ። በኢየሱስ ክርስቶስ ስም ይሄ ጉብኝት ይሁንላችሁ። Yes፣ የጉብኝቱ ሰዓት ሲሆን መፍዘዝ አይደለም፣ መፍጠን ነው። ፈጠነ የሚባል ልጅ ነበር፣ አንድ ኳስ ተጫዋች ነበር። ይፈጥናል ልጁ እንደ ስሙ። ስለዚህ እግዚአብሔር ሲጠራን፣ እግዚአብሔር ሲያወጣን ፍጥነት ያስፈልጋል። እነኚህ ሰዎች ይዘዋቸው ከወጡ በኋላ ቁጥር 17 ወደ ሜዳም ካወጧቸውም በኋላ እንዲህ አሉ። እስቲ ስሙኝ፣ እዚህ ጋር እንዲህ አሉ ማለት እንዲህ አሉ። ምኖቹ? እነዛ ሰዎች ራሳችሁን ምን በሉ፣ ራስህን አድን፣ ወደኋላ አትይ። እግዚአብሔር ያወጣህና እግዚአብሔር ካወጣህ በኋላ የራስ ደግሞ ድርሻ፣ የራስህ የጉብኝትህን ሰዓት ራስህ ነው። አሁን ይኸውልህ እግዚአብሔር ሲጠራን በግል ጠርቶ ማንንም ከማንም ለይቶ አልጠራም። ከባል ከሚስት ምናምን ብሎ አልጠራም። የጠራ በግል። በግል ስትኖር በግል ደግሞ ጉብኝት አለ። እንደ ቤተሰብ ጉብኝት አለ። እግዚአብሔር እንደ ቤተክርስቲያን ጉብኝት አለ። እንደ ሀገር ጉብኝት፣ እንደ ዓለም ጉብኝት አለ። እዚህ ጋር ምን አለ? ራስህን አድን፣ ወደኋላ እርፍ ይዞ ወደኋላ የሚመለከት ማን ነው ያለው እኮ ጌታ ኢየሱስ ክርስቶስ ነው። እርፍን ይዞ ወደኋላ። ስለዚህ ወደኋላ እንዳትዞር፣ እንዳታይ፣ እንዳትመለከት። ከዚህ በኋላ እኛ አይደለንም፣ እኛ አውጥተናቸዋል አይደል? እኛ አውጥተናቸዋል። ከዚህ በኋላ ራሳችን ራስን አድን። ወደ ተራራ ሸሽተው አመለጡ። አሜን።
አሜን።
ሸሽተው ምናምን አመለጡ። የሎጥ ሚስት ግን የቀራት ነገር ነበር። ዞር ብላ ስትቀር የጨው አምድ ሆና ቀረች። ሎጥ ትቷት ነው ወይኔ አላለ። ለምን መሰላችሁ? ራስን አድን ያለ። መላእክቱ ሲነኳቸው እጆቻቸውን ይዘው ሲያወጧቸው እግዚአብሔር ሲያወጣቸው አንድ ራስንም አድን። አይታችኋል። አየር ላይ ወይም plane ላይ ልጅ ካላችሁ ኦክሲጅን አድርጉ ሲባል መጀመሪያ የምታደርገው ሰውዬ ነው አድርግ የሚለው ህጉ። ለልጁ አይደለም የምታደርገው። መጀመሪያ አንተ ካደረግክ በኋላ፣ ኦክሲጅኑ ካደረግክ በኋላ ለልጁ ነው የምታደርገው። አንተ አየር አጥሮ ጸጥ ብትል ልጁ ይሞታል። አንተ ግን መጀመሪያ ኦክሲጅኑን ካደረግከው ከዛስ በኋላ ለሌላ ሰው መርዳት ትችላለህ። ስለዚህ ሎጥንም ምንድን ነው ያለው? ራስን አድን። አላ ልክ እስካሁን ድረስ አለ ነው የሚባለው። እንግዲህ ጆርዳንና የሙት ባህር ጋር የዚህ የእንትና የማናት የሎጥ ሚስት ቆማለች ነው የሚሉት። እንግዲህ እሱ ይሁን ተራራ ይሁን አለት ይሁን ምን ይሁን አይታወቅም። ብቻ ግን ያቻትነት የሎጥ ሚስት እያሉ ያይዋታል። ቆማለች። ለነገሩ እንዲህ ተለይቶ የቆመ ነገር ነው። የሙት ባህር ጋር መሀል ላይ ያለበት ቦታ ላይ ነው እና ታሳዝናለች። በቃ እግዚአብሔር ያን ሁሉ ነገር ተናግሮ ያን ሁሉ ሩጫ አሯሩጦ አውጥቷቸው ዞር ብላ ስታይ ያ የጉብኝቷ ሰዓት እግዚአብሔር ይርዳል። እግዚአብሔር ጉብኝት አድርጎልን ያ የጉብኝቱን ሰዓት አለማወቃችን ከእግዚአብሔር ጋር እንተላለፋለን የምንለው ለዚህ ነው። ትንሽ ልበልና ጨርሳለሁ። 5 ደቂቃ ላይ። ክብር ለጌታ ይሁን። ለምን ሙቀትም ስለሆነ በጊዜ መሄድ አለብን አይደል? አይደል? ኢየሱስ ለዘላለም ጌታ ነው። ጉብኝታቸውን ያወቁ ሰዎች ጉብኝታቸውን ጠብቆ እግዚአብሔር ዋጋቸውን ይሰጣቸዋል። ክፍላቸው ክፍያ ጉብኝት የሚጠብቅ ሰው አሜን በሉ እስኪ። እኔ በጣም ደስ ትለኛለች። ኢያሱ ምዕራፍ 2 ላይ ያለችው ረዓብ የምትባለው ያቺ ጋለሞታ ሴቷ የምትባለው ሴትዮ በጣም ትደንቅ፣ የእግዚአብሔርን ጉብኝት ያወቀች ሴት፣ እግዚአብሔር ጉብኝት እንዴት እንደሚያደርግላት የተረዳች ሴት። ኢየሱስ ለዘላለም ጌታ። ኢያሪኮ ተቀምጣ ስለ ግብፅ ሀገር ውስጥ የሆነውን ታምራት የምትጠብቅ ሴት፣ የእግዚአብሔርን ጉብኝት የምትጠብቅ ሴት። Wow! እኔ በጣም ደስ ይለኛል። ሁሌ ብሰብካት ደስ ይለኛል። ይህች ሴት እግዚአብሔር ያደረገላቸውን ታምራት፣ ለእስራኤል ልጆች ያደረገውን ታምራት ኢያሪኮ ቁጭ ብላ የምትዘምር ሴት ናት። ትዘምራለች። ይህ ጉብኝት ይድረስ፣ ይህ ጉብኝት ይሁንልኝ እያለች የምትዘምር ሴት ናት። ትዘምራለች አይደል? የምትጠብቅ ሴት ነች። ኢያሱ ደግሞ ሁለት ሰላዮችን ወደ ኢያሪኮ አሰርጎ አገባና ሰልሉ ብሎ ምድሪቷን ላከ። ኢያሱ እኔ የሚገርመኝ 12 ልኮ ነበር አይደለ? ማን ነው? ሙሴ አይደለ? 12 ልኮ ከ12ቱ ሁለት ውጤታማዎች ስለሆኑ ይመስለኛል እሱ ሁለት አደረገና እናንተ እስቲ ሂዱና ምን በሉ፣ ሰልሉ ብሏቸው ምን ያደረጋቸው የላካቸው ሰዎች ናቸው። እነዚህ ሰዎች ልክ በገቡ ሰዓት የገቡት ወደዚህ ሴት ቤት ነው። ተከታተሉና የኢያሪኮ ያለው ንጉሥ ወደ ጋለሞታይቷ ሰው ላከና ወደ አንቺ የገቡ ሰላዮች መጥተዋል። ሴትዮዋ ፈጠነችና ወሰደችና የት አስቀምጠቻቸው? ላይ ሸፈነቻቸው፣ ደበቀቻቸው። አዎ መጥተው ነበር፣ አዎ መጥተው ነበር፣ ግን አለች ወደ ተራራው ሂዱ፣ ወደዛ ሳይሄዱ አይቀሩምና ወደዛ ሂዱና ፍጠኑና አሳዷቸው። እሷ እኮ ቤት ነው ያስቀመጠቻቸው በሰገነት እላይ ቁጭ አድርጋ የተልባ እግር ዛፍ ሸፈነቻቸውና አስደብቃ አስቀመጠቻቸው። ደስ ይለኛል። ልክ በመሸ ሰዓት ይልና ወደ እነሱ ወጣች ይላል። ወጥታ ምን አለቻቸው መሰለህ? ይኸውልህ እግዚአብሔር በድንቅ በተአምራት ከግብፅ እንዴት እንዳወጣችሁ ሰምተናል። አሞራውያኖችንና የግብፅን ታምራትን አድርጎ እንዴት እንዳወጣና በመንገዳችሁ ደግሞ እንዴት ድል እንዳደረጋችሁ ሰምተናል። ወገና የት እያላችሁ ወዲያ ማዶ እያላችሁ ሰምተናል። ስለማን? ስለ እናንተ ሰምተናል። ስለዚህ ገና ሳትመጡ እኛ ልባችን ምን ብሏል? ቀልጧል፣ ቀልጧል። ስለዚህ ከተማ ውስጥ ትገባላችሁ አለች። እኔ ቸርነት እንዳደረኩላችሁ እናንተ ቸርነት ለአባቴ ቤት አድርጓል። Wow ደስ አትልም? አይ በመጣችሁ ሰዓት already ሴትዮዋ dead sure እርግጠኛ ነች። ከተማ ውስጥ እንደሚገቡ፣ ኢያሪኮ እንደሚገቡ ሴትዮዋ አውቃለች። ጉብኝት እንደሚሆንላት ሴትዮዋ ተረድታለች። ስለዚህ እኔ ቸርነት እንዳደረኩላችሁ ለአባቴ ቤት እናንተም ይህን ቸርነት እንድታደርጉ ወደዚህ ከተማ በገባችሁ ሰዓት ለእኔም ጉብኝት እንዲሆንልኝ፣ ለአባቴ ቤት ጉብኝት እንዲሆንልኝ፣ ለወንድሞቼ ለእህቶቼ ሁሉ ምን ጉብኝት እንድታደርግልኝ ምን አምላችኋለሁ። በማን? በእግዚአብሔር አምላችሁ። Wow! አይ የእግዚአብሔርን ጉብኝት ነቅታ የምትጠብቅ ሴት። የሚመጡት እኮ ተዋጊዎች ናቸው። ከተማቸውን የሚያስለቅቁ ናቸው። የሚወሯቸው ናቸው። ጦርነት ላይ የሚገቡ ናቸው። እሷ ግን ትመለከታለች። እናንተ ትገባላችሁ፣ ታሸንፋላችሁ። ለእኔ ቸርነት እንዳደረኩላችሁ እናንተ ለእኔ ቸርነት አድርጉልኝ። እሺ አሏት። እነሱ ደስ አይልም? እሺ እናደርግልሻለን። ግን አሏት እኛ በመጣን ሰዓት በዚህ ቤት ውስጥ ሰብስበሽ አስቀምጫቸው። ወደ ውጭ የሚወጣ ሰው ግን ደሙ በእኛ አይደለም፣ ደሙ በራሱ። አንቺ ቤት ውስጥ ያለው ሁሉ ጉብኝት የሚደረግለት የት ነው? እዚህ ቤት ውስጥ ነው። Wow! ጉብኝቱ የት ነው የሚሆነው? አንቺ ቤት ውስጥ ነው። አንቺ ጋር ነው የሚሆነው። የጠበቅሽው ቤት ውስጥ ነው ጉብኝት የሚሆነው። ስለዚህ ዘመዶችሽን ሰብስበሽ እዚህ ቁጭ አድርጊ። Wow! ይህ የጉብኝት ሰዓት እኮ አይገኝም ማለት አይገኝም። ይህ የጉብኝት ሰዓት brother ይኸውልህ፣ ለምና አይደለም፣ ተንከባላ አይደለም። እየመጡ እየተዋጉ ቤቱን ወንዶችን እየገለባበጡ እየገደሉ ነው ከተማ የሚወርሱት። ስለዚህ አይ ይህ ቤቷ ምን ሆነ? የመጎብኛ ቦታ፣ ይኸው ተለይቶ የተቀመጠ ስፍራ። ኢየሱስ ለዘላለም ጌታ ነው። ስለዚህ አሏት እነሱም በመስኮት ዳር፣ ቤቷም የቱ ጋር ነበር ይላል? በከተማው መውጫ በር ላይ ነበር ይላል። ልክ በዛ በፈትል ጨርቅ አወረደቻቸው። ቀጥ ብላችሁ ወደ ተራራ ሂዱ፣ 3 ቀን እዛው ተደበቁ እንዳትወጡ። ከዛ በኋላ አሳዳጆቻችሁ በተመለሱ ሰዓት እናንተ ትሄዳላችሁ። ሴትዮዋ ስትራቴጂ ነዳፊ ናት፣ የምታውቅ ናት። አይ የጉብኝቷ ሰዓት ሊሸራረፍባት የማትፈልግ ሴት፣ የጉብኝቷ ሰዓት በፍጹም ሊነካባት የማትፈልግ ሴት፣ ነቅታ የምትጠብቅ ሴት፣ መካሪም ሴት ናት። ወጣች። ስለዚህ አሏት እየወረዱ እኛ ስንመጣ፣ ስሙ፣ እኛ ስንመጣ በመስኮትሽ በኩል ይህንን የቀይ ፈትል አድርጊ ምልክት እንዲሆነን እኛም እንነግራለን። ደስ ይላል። እነዛም ሰዎች ሄዱ፣ ኢያሱ ጋር ደረሱ። ስለ ከተማው ነገር ሁሉ ለኢያሱ አወሩለት ይልና ስለ ረሃብም ነገሩት። ለማን? ለኢያሱ። ኢያሱም ደግሞ ይችን ሴት ማንም ሰው እንዳይነካ። የሚገርማችሁ ይቺ ሴት ሄዳችሁ ስታዩት ኢየሱስ ሐረግ ውስጥ የገባች ሴት ናት። የኢየሱስ ሐረግ ላይ ማቴዎስ ወንጌል ላይ ታገኙታላችሁ። የኢየሱስ ክርስቶስ ሐረግ ውስጥ የገባች የውላችሁ የእግዚአብሔር ጉብኝት ሲያገኛት ቀጥታ ከተገናኘ ከአዲስ ኪዳን ጋር ነው የተገናኘችው። ደስ ትላለች። እኔ ሁሌ ብሰብካት ማልጠግባት ሴት ናት። ለምን መሰላችሁ? ህልም ያላት ናት። አስቀድማ ያወቀች ሴት ናት። አስቀድማ ስለ እነሱ የሰማች ሴት ነች። ልባችን ቀልጧል ስትል ከተማውን ወርሰናል አለ። በቃ ኢያሱ ልክ ይህንን በሰማ ሰዓት ልባቸው ስለቀለጠ አለ። በቃ ሃሌሉያ! ልባቸው ስለቀለጠ ተነሱ። የጉብኝቱ ሰዓት። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። አሜን ነው ወይ? እግዚአብሔር አሁንም ጉብኝቱን ያብዛል። የእግዚአብሔር ጉብኝት በሕይወታችን ይሁን። ሃሌሉያ። ጌታ ቢረዳን የሚቀጥለው ሳምንት ሳይሆን የሚቀጥለው ሳምንት እንቀጥለዋለን። አሜን ነው። አሁኑ የሚቀጥለው ሳምንት ሌላ ሰው ስለሚያገለግለን እኔ ደግሞ ሰጠውና የሚቀጥለው ደግሞ እኔ አገለግላለሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስቲ ሁላችንም በእግሮቻችን እንቁምና ጌታ ሆይ የጉብኝትህን ሰዓት ደቂቃውንም ሰከንዱንም እንዳታመልጠኝ እንዳይሸራረፍብኝ አባት ሆይ በተገለጥክ ሰዓት በመጣ ሰዓት ማስተናገድ የምችልበትን ጸጋ አብዛልኝ በሉት። የውስጥ አይኖቻችን ክፈተው። ሃሌሉያ። ጉብኝታችንን እንድናቅ፣ የእግዚአብሔርን ጊዜ እንድናቅ፣ የእግዚአብሔርን መገኘትን፣ የእግዚአብሔር በሕይወታችን በመጣ ሰዓት ሊሰራ ሊያደርግ ያለውን ነገር በእኛ ድካም እንዳንተላለፍ አብ አባት ሆይ እንድትረዳ ንቆች እንድታደርገን የነቃን እንድንሆን የተዘጋጀን እንድንሆን ኢየሱስ ሃሌሉያ ሃሌሉያ ማላጆች እንድታደርገን ለእኔ ብቻ ሆነልኝ ስለሌላው ምን አገባኝ እንዳንል እንደ አብርሃም እንድንለምን እንድንማጸን አብ አባት ሆይ ጸጋን አብዛልን፣ ጸጋን አብዛልን፣ ጸጋህ ይብዛልን። ጸልዩ ጸልዩ ወገኖች። እግዚአብሔር የጉብኝቱ ሰዓት ነቅተን ሙሽራው የሚመጣበትን ሰዓት ነቅተን መዘጋጀት እንዳለብን ባለፈው ተምረናል። አያችሁ የጌታ የመውጫው ሰዓት ስለማይታወቅ ተዘጋጅተን ድምፁን መስማት እንዲሆንልን፣ ማወቅ እንዲሆንልን፣ መረዳት እንዲሆንልን ኢየሱስ ጸሎት የምትፈልጉ ሰዎች ካላችሁ እንጸልያለን።